በፓኪስታን ተማሪዎች አመፅ በዓለም አቀፍ ደረጃ እንዲከበር ምክንያት የሆነው ዓለም አቀፍ የአፍ መፍቻ ቋንቋ የመናገር ቀን ታህሳስ 1999 የተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ባካሄደው ዓለም አቀፍ ጉባኤ ዓለም አቀፍ የአፍ መፍቻ ቋንቋ የመናገር ቀን ከየካቲት 21 2000 ዓመተ ምህረት እንደ አውሮፓውያን አቆጣጠር እንዲከበር ወስኗል። ዘንድሮም በአገር አቀፍ ደረጃ ለ12ኛ ጊዜ በዋቻሞ ዩኒቨርሲቲ በተለያዩ ዝግጅቶች ተከብሮ ውሏል። በዚህ ወቅት የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ተወካይ አህመድ መሐመድ ቋንቋ የማንነት፣ የብዝሃነት፣ የእምነት፣ የማህበራዊ ትስስር፣ የትምህርትና የእድገት መገለጫ መሳሪያ እንዲሁም ሰብአዊ መብትን ለማረጋገጥ የሚያግዝ ነው ብለዋል።
53 ቋንቋዎች ፊደል ተቀርጾላቸው የትምህርት ሲሆኑ አፋርኛ፣ ትግርኛ፣ ሶማልኛና ኦሮምኛ ቋንቋዎች ደግሞ የክልል የስራ፣ የሚዲያና በከፍተኛ ትምህርት ተቋማት በትምህርትነት የሚሰጡ ቋንቋዎች በመሆን በከፍተኛ ደረጃ አድገዋል።
የዋቻሞ ዩኒቨርሲቲ ፕሬዝዳንት ዶክተር ሀብታሙ አበበ የአፍ መፍቻ ቋንቋ ቀን መከበር ለኢትዮጵያ ብሔር ብሔረሰቦች ቋንቋቸውን የመጠቀም የማልማት እድል ይፈጥርላቸዋል ብለዋል። በዚህም ዩኒቨርሲቲው የበኩሉን እየተወጣ ነው ብለዋል።
ለአብነትም ያህል የኢትዮጵያ ቋንቋዎችን ከማልማት አንጻር የሀዲይሳና የካምባታን ቋንቋ በመጀመሪያ ዲግሪ ደረጃ ስርዓተ ትምህርት በመቅረጽ የትምህርት ክፍል በመክፈት ተማሪዎችን ተቀብሎ እያስተማረ ይገኛል። በቀጣይም ወደ ሁለተኛ ዲግሪ ለማስጀመር ዝግጅት እየተደረገ ይገኛል።
የአፍ መፍቻ ቋንቋዎችን እንዳይጠፉ ከትውልድ ወደ ትውልድ ለማስተላለፍ በአግባቡ ሰንዶ ከማስቀመጥ ባለፍ በቴክኖሎጂ ማስደገፍ ይገባል ሲሉም ዶክተር ሀብታሙ አበበ ተናግረዋል። በተለያዩ ጊዜያት በቋንቋ ጥናት ሲያካሂዱ የነበሩ የበዓሉ ተሳታፊዎች በበኩላቸው የአፍ መፍቻ ቋንቋ ለእርቅና ለሰላም ትልቅ ፋይዳ እንዳለው ይናገራሉ።
የአፍ መፍቻ ቀን መከበሩ አንደኛ የአፍ መፍቻ ጠቀሜታን ለመነጋገር ይጠቅማል። ሌላ ደግሞ በሀገራችን የአፍ መፍቻ ትምህርት እየተሰጠ ስለሆነ በዛ መሀል የገጠሙ ችግሮችን ዓለም አቀፍም ስለሆነ እንደ ዓለም አቀፍ ማህበረሰብ በዓሉን እናከብራለን።
አሁን mother tongue ላይ እኔ ያየሁት የኔ ጥናት ላይ ማንም ስለ mother tongue ብዙ ጉዳዩ አይደለም። ለእንግሊዘኛ ግን ትልቅ ይሄን ያህል አይደለም ዛሬ እንግሊዘኛችንም፣ ነገር ግን ለእንግሊዘኛ ትልቅ ቦታ ይሰጣል፣ which is good፣ መጥፎ አይደለም። Equally ግን mother tongue ም ይጠቅማል የሚል ነው እና እንደውም እንግሊዘኛን ለመማር mother tongue መማር ጠቃሚ ነው።
ለምሳሌ አፍ መፍቻ ቋንቋ ላይ እስካሁን ትምህርት የሌለባቸው ኢትዮጵያ ውስጥ ማት አሉ፣ still አሁንም አሉ። በዚሁ በቅርባችን እንደ ጉራጌ ምናምን መጥቀስ ይቻላል። ሌሎቹም ደቡብ ኦሞ ላይ ብዙ ያልተጀመሩ አሉ፣ ያልተጻፉም አሉ። ወደ ጽሁፍ የመቀየር ነገር ያስፈልጋል።
ቋንቋን ለማልማትና ለማሳደግ ሚኒስቴር መስሪያ ቤቱ የተለያዩ ፖሊሲዎች፣ ሕጎችና ደንቦች፣ መመሪያዎች ለይቶ እየሰራ ስለመሆኑ በባህልና ስፖርት ሚኒስቴር የቋንቋ ስነ ቃልና ትርጉም ልማት ዳይሬክተር ዶክተር አውላቸው ሹምነጋ ተናግረዋል።
ቋንቋዎች የማልማት፣ የማሳደግ፣ የመጠበቅ ኃላፊነት ተሰጥቶታል። ከዚህ አንጻር ብዙ ነገሮች ይሰራሉ። ትልቁ አሁን መስራት የምችለው ነገር በሚኒስቴር level ማለት ፖሊሲ ማውጣት ነው። ፖሊሲ የማውጣት መብትም ስለተሰጠው ሀገራችን ደግሞ በጣም ብዙ ዩኒቨርሲቲዎች አሉ፣ ብዙ የስነ ልሳን ባለሙያዎች አሉ፣ ምሁራን አሉ እና ከእነሱ ጋር በመተባበር የተለያዩ የአቅም ግንባታ ስልጠናዎች እንሰጣለን ክልሎችን። ለምሳሌ አንድም መዝገበ ቃላት ዝግጅት ላይ ብዙዎቹ ይፈልጋሉ። ፊደል ቀረጻ ላይ፣ ስነ ልሳን ላይ፣ ሰዋስው ስራ ላይ፣ እንደዚህ አይነት ነገሮች ላይ፣ ትርጉም ላይ ጠንካራ የሆኑ ስልጠናዎች ከተለያዩ ባለድርሻ አካላት ጋር በመቀናጀት እንሰራለን ማለት ነው።
ዘንድሮ አፍ መፍቻ ቋንቋ የመናገር ቀን ልሳነ ብዙነት ለሀገራዊ መግባባት በሚል መሪ ቃል መከበሩም ለማወቅ ተችሏል።